ጌታ ሆይ እኔንም እናቴንም ከሰራነው ኃጢአት ይቅር በለን አልኩ። ጸጥታው ግን ያስፈራ ነበር። ዝም እንዳለ ነው። እናቴ አሁንም የዳዊት ልጅ ማረኝ ብላ አለቀሰች። ሊመልስላት ፈቃደኛ አልነበረም። ቆሽቴ እርር አለ። የነበረኝ የመዳን ተስፋ በሙሉ ሞተ። በተቀመጥኩበት ሰውነቴ ውሃ ሆነ። እናቴ መጨቅጨቋና መጮኋን አላቋረጠችም። እኔ ጥግ እንደተቀመጥኩ ዞር ብሎ አየኝ። አይን ላይን ተፋጠጠን።
እነሆም ከነዓናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላክሁም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዚያ ሰዓት ጀምሮ ዳነች ነው። ይሄ ነው ታሪኩ።
ይሄ ነው ታሪኩ። እንግዲህ ይሄን ታሪክ ይዞ እሱ እንዴት እዚህ ጋር ሌላ ታሪክ ሰራ ነው።
አሁን ዳንኤል ይሄንን
ከነዓናዊቷ ሴት እንግዲህ አሁን እዚህ ላይ የተተረከው ሕፃኗ ነች፣ ያቺ የተማረችው ምህረት የተደረገላት የዳነችው።
እናትየዋ ስለ ልጇ ነው እየለመነች ያለችው።
አዎ፣ እዛ ላይ ለመነችው እሷ ናት። እዚህ ላይ የሚቀርበው ደግሞ ልጅቷ ነች። እንግዲህ ታሪኩን የምተርከው የዳነችው ልጅ ማለት ነው። አሁን በህይወቴ የተሰበርኩበት ቀን ነው። ከነበረኝ ጨለማ የባሰ ጨለማ ውስጥ ነው ያለሁት። ለብዙዎች መዳን የሆነው መድኃኒት መጥቶ ነበር። በትልቅ አጋጣሚ በዘመን አንድ ጊዜ ከሚዘንብ ኮከብ ጋር የመገጣጠም ያህል ነበር የተገጣጠምኩት። እንደመጣ ወሬውን ስሰማ በደስታ ዘለልኩ። ከልብ የሚፈነቅል የደስታ ስካር ውስጥ ገባው። አሁን ህይወቴ ተቀየረ። ከአሁን በኋላ ከበሽተኛው አካሌ ተላቀቅኩ አልኩ። በልጅነቴ ከተቆራኘሁት ከስጋ በሽታ አረፍኩ አልኩ። ዝናው በከተማ ከአጥናፍ እስከ አጥናፍ እንደ ጤና አዳም ሽታ መልካም ነበር። ብዙዎች እርሱን ሊያዩ ይመኙ ነበር። ለበሽተኛው ስጋዬ አሁን እድል በሯን ከፍታ ገባች። እፎይ መዳኔ ነው አልኩ። መንገድ ላይ ነበርኩ። ሰዎች እኔን ያዩ ዘንድ አይፈቅዱም። የተናኩ የሸተትኩ ቀርፋፋ በሽተኛ ነኝ። መንገድ ነው ቤቴ። ከሩቅ ድምፅ ተሰማ። እየቀረበ እየቀረበ መጣ። መንገዱ በሙሉ ግርግር ሆነ፣ በሰው ተሞላ። እናቴ ጮኸች። የናዝሪቱ ኢየሱስ፣ የናዝሪቱ ኢየሱስ አለች። ብን ብላ ሮጠች። ወደኛ ነበር የሚመጡት። እየጮኸች ህዝቡ መሃል ተቀላቀለች። የዳዊት ልጅ ጌታ ሆይ፣ የዳዊት ልጅ፣ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። ልቤ እንደ አንዳች ነገር መምታት ጀመረ። ደስታ ይባል የሐዘን ስሜት ተደበላለቀብኝ። እንባዬ ፊቴን አጠበው። ከተቀመጥኩበት መነሳት አቃተኝ። ወደ እኔ እየቀረቡ እየቀረቡ መጡ። እናቴ ትጮኻለች። የዳዊት ልጅ ልጄን ማራት፣ ልጄን ማራት ትላለች። ልቤ በደስታ ፈነደቀ። እፍ አሁን አረፍኩ። ዛሬ እግዚአብሔር ሊጎበኘኝ መጣ አልኩ። ልቤ ዘለለ በደስታ። እናቴ ትጮኻለች። እርሱ ግን አንዳች አልመለሰላትም። ጸጥ አለ። ቅዝቅዝ እንዳለ ነው። ፈራሁ። አንዳች የማይሰራ ኃጢአት አለብኝን አልኩ። ከእኔ ሊሆን አይችልም። እናቴ አንዳች ኃጢአት ሰርታለች ማለት ነው። እምገባበት ጠፋኝ። ፍርሃትና ሐዘን ተቀላቀለብኝ። ምድርና ሰማዩ ዞረብኝ። በሆዴ ጌታ ሆይ እኔንም እናቴንም ከሰራነው ኃጢአት ይቅር በለን አልኩ። ጸጥታው ግን ያስፈራ ነበር። ዝም እንዳለ ነው። እናቴ አሁንም የዳዊት ልጅ ማረኝ ብላ አለቀሰች። ሊመልስላት ፈቃደኛ አልነበረም። ቆሽቴ እርር አለ። የነበረኝ የመዳን ተስፋ በሙሉ ሞተ። በተቀመጥኩበት ሰውነቴ ውሃ ሆነ። እናቴ መጨቅጨቋና መጮኋን አላቋረጠችም። እኔ ጥግ እንደተቀመጥኩ ዞር ብሎ አየኝ። አይን ላይን ተፋጠጠን። አምርሬ ጠላሁት። እናቴ ከእግር ከስር ከስሩ እየተከተለች እየጮኸች ነበር።
ከሐዋርያት አንዱ ይህች ሴት ከኋላችን እየተከተለች ትጮኻለች፣ እባክህ አሰናብታት፣ ጩኸቷ ረበሸን አለ። ሁሉም በመስማማት ድምፅ አንገታቸውን ነቀነቁ። አሁንም አይኖቹ እኔ ላይ ነበሩ። ወደ እኔ ተጠጋ። ዝምታው ውስጥ አንዳች ሞት እንዳለ ያህል ቀዘቀዘኝ። ከጥቂት ጸጥታ በኋላ አፉ ተፈታ። ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። አፍጥጬ አየሁት። ፈጽሞ ዓይኔን ልሰብርለት አልፈቀድኩም። እናቴ ግን ይህንን ሲል እግሩ ስር ወድቃ ሰገደችለት። እየጮኸች እያነባችም ጌታ ሆይ እባክህ እርዳኝ እያለች አነባች። ተደፍታ እያለቀሰችም ሰገደችለት። እርሱ ግን የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት። ቃሉ አጥንቴ ድረስ ሰነጠቀኝ። እናቴ ወራዳዋ መልሳ እየሰገደች እያለቀሰችም ጌታ ሆይ ቡችሎች እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። ደግሜ አፈርኩ። በዛ ሁሉ ሕዝብ ዓይን ፊት መሬት ተሰንጥቃ በዋጠችኝ ነበር። የምገባበት ጉድጓድ አጣሁ። ሁሉም አፍጥጠው ያዩኛል። በተቀመጥኩበት ደርቄ ቀረሁ። በየአመድ ላይ በየገበያ ቦታው በየገደሉ ስርቻ የሚጥለኝ አብሮኝ የኖረው ሰይጣን ይሻላል አልኩ። ስቅስቅ ብዬ ማልቀስ አማረኝ። አፍጥጠው የሚያዩኝንም አይኖች መቋቋም አልቻልኩም። እናቴ አዋረድሽኝ አዋረድሽኝ አልኩ። ግን ድምፅ ማሰማት አልቻልኩም። ላንቃዬ በሙሉ ተቆላለፈ። ምድርና ሰማዩ ዞረብኝ። ከዛ በኋላ ምን እንደሆንኩ አላወቅሁም። ስነቃ አጠገቤ ማንም አልነበረም ከእናቴ በቀር። እናቴም በደስታ በተፍለቀለቀ ቃል ልጄ ዳንሽ አለች። ደግሜ ቃል አጣሁ። ከልጅነቴ አብሮኝ የኖረው ሰይጣን ናፈቀኝ። አመድ ላይ ከመጣል ውጪ ምን አደረገኝ? አሁን ከተሰበርኩት ስብራት እሱ ይሻለኛል አልኩ። እናቴ ግን ልትሰማኝ አትችልም። አሁን በማይድን ስብራት ተሰብሬያለሁ። ፊት የመዳን ተስፋ ነበረኝ። አሁን ማን ነው የሚያድነኝ? አምላክ ቡችላ ካደረገኝ ልጅነቴን ሊቀበል የሚችል ፍጡር ከየት ሊመጣ ይችላል? በሰማይ የተቀመጠውን አምላክ ከልቤ ረገምኩት። እኔን ውሻ አድርጎ የፈጠረኝን አምላክ ከሱ በላይ አለቃ አለው? ለማን አቤት ልል እችላለሁ? ቡችላ ሳልሆን ልጅ መሆኔን ማን ነው መጥቶ የሚመሰክርልኝ? ተስፋዬ በሙሉ ጭው ያለ በረሃ ውስጥ ገባ። መፈጠሬን ጠላው። ግን ራሴን ማዳን አለብኝ። እርሱ ቡችላ ቢለኝም እኔ ልጅ መሆኔን እኔ ራሴ ለራሴ ማሳመን አለብኝ። ልጅነቴን ያልተቀበለውን አምላክ ትቼ ሌላ የራሴን አምላክ መፍጠር አለብኝ። ልጅነቴን ሊቀበል የሚችል አምላክ መኖር አለበት። አባቴ ሆይ ብዬ የምጸልይለት አምላክ መፈለግ አለብኝ። መኖር አለበት። ግን ያለ አምላክስ መኖር አይቻልም አይቻልም። ልክ አባት እንደሌለው ልጅ በግድ አባትና አምላክ መኖር አለበት ይላል።
Yes.
እንግዲህ
እዚህ ላይ ነው ያለው ዋናው።
ይህን ይመስላል ታሪኩ።
ገልብጦታል።
አዎ፣ completely ተቃራኒ ነው። ቃሉ ግን ያው እዛ ያለውን ቀጥታ ነው ያመጣው። ንግግራቸው እሱ ነው። አሁን ንግግራቸው ሳይሆን፣ አዎ፣ ትርጉሙና ልጅቷ ላይ የሚፈጥርባት እንደ ግለሰብ ካየኸው ልጅቷ ላይ የሚፈጥርባት የስነ ልቦና ስብራትና ጉዳት ነው።
ትርጉሙን ነው የገለበጠው።
ወይም አርአያ አድርገን ያቀረብነው ለሌሎች መልካም በማድረግ ለሌሎች በመሰዋት የምናውቀውን አምላክ ባህሪ በዚች ሕፃን ልጅ ስብዕና ውስጥ ወይም በዚች ሕፃን ልጅ እና በሱ መካከል በተፈጠረው ድርጊት ላይ ያለው የሞራል እሴት ምን level ላይ ነው ያለው የሚለው የሚያስጨንቅ ጉዳይ ሆኖ ነው እዚህ የቀረበው። ምክንያቱም አሁን ክርስቶስ ይችን ሴት በቡችላ መስሏታል ወይም እንደዛ ብሎ ገልጿታል። ስለዚህ ምንድን ነው ሰውን ሰው የሚያደርገው? ሃይማኖት ነው ማለት ነው። ስለዚህ ግብረ ገባችንም የሚለካው ወይም የግብረ ገብ እሴት የሚወጣው በሃይማኖት ነው ማለት ነው። ስለዚህ ለመሰለኝ ሃይማኖት መልካም ልሆን፣ ላልሆነልኝና ሌላ ሃይማኖት ለሚከተል ደግሞ evil ልሆን ወይም ያልተገባ ነገር ልፈጽም ነው ማለት ነው። እሱ በንግግሩ ሰብሯታል ይቺን ሴት።
ከቀደመው የበለጠ ሞታለች ሳይሆን
በቡችላነት ተቀብሏታል።
ራስ ሰውነቷን አታለች።
የጌቶች ፍርፋሪ ደረጃ በመብላትም አሜን ብሎ ተቀብሎታል።
በዛም ነው የዳነችው።
ልጅቷን እየሰበራት ያለው በዛ ደረጃ በሰውነት አይደለም። አሁን ይሄ ብዙ ትርጉም ሊኖረው ይችላል በሃይማኖት ምናምን፣ we don't care፣ እሱ አይደለም አሁን ጉዳያችን። ደራሲው ይህን ሀሳብ እንደ ሀሳብ ዝም ብሎ literally እንደወረደ አምጥቶ ምን ይፈጥራል?
ሲያመጣ
ንጹህ ሕሊና ባላት ሕፃን ላይ ምን እንደሚፈጥር ነው እያየን ያለ።
እውነት ነው። ስለዚህ ይሄ መልካም ነው ብለን የምናደርገው ነገር የሚደረገው ለማን ነው? ወይም ደግሞ የሞራል እሴቶቻችን በተለይም ይሄ ሃይማኖታዊ የሆኑት ያው የተወሰደው ከመጽሐፍ ቅዱስ ስለሆነ ክርስቲያናዊ የሆነው የሞራል እሳቤ የሚሰራው ለማን ነው? ለሰውስ ልጆች ሁሉ የሚሰራ ከሆነ እንዴት ሁሉም ሰው በሰውነት ደረጃ በእኩልነት ደረጃ ታይቶ ሊሰራና መልካም ሊሆን አልቻለም? ያደረገው እኮ መልካም ነው፣ ግን ያ የተደረገላት መልካም መዳኛዋ መልካም መሆኗ መፈወሻዋ ሳይሆን መሰበሪያዋና መታመሚያዋ ነው የሆነው።
አካል አድኖ ቅስም የሚሰብር ሆነ።
መንፈስ የሚሰብር አይነት ነው የሆነው። ስለዚህ እነዚህ ድርጊቶች አሁን ተያያዥነት አላቸው። የስብሐትንም አይተናል ቅድም፣ ከዛ ወደዚህ መተናል። Conscious ሆነን እንድናስብባቸውና የት ጋ ነው ምንድን ነው እሴቱ ምንድን ነው አርአያ የምናደርገው symbol የሰው የግለሰብ መጥፊያ ከሆነ፣ መጥፊያ ስልህ ግብረገብን በተመለከተ ማለት ነው።
ከግብረ ገብ።
መጥፊያ ከሆነና እንዲህ እኩይ ምግባር ነው አይደል? ሰውን ቅስም መስበር እኩይ እንደውም እንዳይፈወስ ሆኖ መስበር ከሰውነት ተራ አውጥቶ ውሻ ማድረግ የማይጠበቅ ነው አይደለ? እንደዚህ የምናደርግ ከሆነ ይሄ እሴት ወዴት ነው የሚወስደን? ወይም ደግሞ እየሰረጸብን እየሰረጸብን የሚያድግ ነገር ነው አይደለም? ስለዚህ የገነባን ምንድን ነው? ወይም ደግሞ ምክንያቱም ከሱ ጋር የነበሩ የእሱ ተከታዮች ምንተስኖት ጋር የነበረችው ሴት አሰጋሽንም ቅድም ስላነሳናት ሜታ አሰጋሽንም እነሱንም ነው የፈጠሩ አይደል? ከነዚህ ሴቶች እየተቀዱ እየተቀዱ የመጡ ናቸው። ስለዚህ ምንድን ነው የት ጋ ነው ግብረገቡና እኩዩና መልካሙ የተገነጠሉበትና መልካሙ ለመጥፊያ መጥፊያ ወደ መሆን የሄደው?
አዎ፣ ሁለቱ የተሰናሰሉ ናቸው። እዛ ጋ መጥፎ ሴትዮ አሉ፣ በዚህ ጋር ደግሞ ክርስቶስን በሚያክል ideal ተምሳሌት ጭምር እንዲህ አይነት discrimination አለ ማለት ነው።
አዎ። ስለዚህ አሁን የነዛ ሰዎች መጥፎነት የሰረጸው በእንደዚህ በእንደዚህ ነው ወይ ወደሚል ያስኬዳል። ምክንያቱም
ይሄ ነው ወይ justify ያደረገው የዛች ሴትየዋ ጌቶችና ቡችሎች እንደዛ አድርገው treat እንዲያደርጉት በሱ ፈቃድን የሆነው ከዚህ አይቀዳም ወይ ብለን ልንጠይቅ እንችላለን። ይሁንታ ሰጥተዋል ነው ዳንኤል ለእኔ እያለ ያለው። እምነትሽ አድኖሻል ምናምን የተባለችው ውሻነቷን ስለተቀበለች ነው።
ውሻነቷን ስላመነች ነው። እውነት ነው።
ስለዚህ በእሱ ፍቃድ እንደዛ ሲያበሻቅጡት እኛ ሴትዮ መቀበል ነበረበት አይነት ነው። እሱ ነው ወይ ግን ግብረገብ?
ምንድን ነው ግብረገብ?
አዎ፣
አርአያ አድርገን የቀረጽነውስ ምንን ነው የሚለውን ጉዳይ የሚያሳስብ ይመስለኛል።
ይሄ በጣም ኮርኳሪ provocative ሀሳብ ነው። ተመልካቾቻችን በደንብ class ውስጥም ከባድ ክርክሮች ነበሩ።
ነበሩ።
የመጽሐፍ ቅዱስ አተረጓጎም ምናምን ይነሳል። እሱ አይደለም ጉዳዩ፣ እንዴት አድርገን ተርጉመው ምናምን ከተተረጎመም በቅንነት ከተተረጎመ ነው እንጂ ከዚህ ለመሸሽ እንደ rationalization ከቀረበ ትርጉም የለውም።
እሱ አይደለም። አዎ
By the way ለምሳሌ fact ነው እንትኑ ራሷን እንደ ውሻ ስትቀበል እንደተቀበላት በምንም ትርጉም አይፍቀውም።
እውነት ነው። ዳን
ይሄ አባባል Hermeneutics ምናምን ብሎ አይፋቅም። ይሄ
እውነት ነው።
የ class ልዩነቱ ተቀብሎታል ክርስቶስ እና ይሄ ጥሩ ነገር ነው ያነሳው ብዬ አስባለሁ።
እውነት ነው።
ዳንኤል፣ ወደ ግጥም ነው ወደ ምንድን ነው የምንገባው አሁን?
ወደ ምን እንሂድ? ተረት አለ፣ ረጅም ልብ ወለድ አለ፣ አጭር ልብ ወለድ አለ።
የማን እናምጣው?
እሺ፣ አሁን በቃ አሁን ደግሞ ወደ ማህበረሰብ እንግባ።
Okay፣ ጥሩ።
ወይም የአልቱሪዝም እንደሚለው ለማህበረሰብ መልካም ማድረግ።
እሺ ጥሩ። በዛ ስታንዳርድ ውስጥ ማለት በዛ ጥላ ውስጥ ምንድን ነው የሚነሳው?
በዛ ስታንዳርድ ውስጥ ሆነን የቃየን መስዋዕት።
የቃየን መስዋዕት።
የሰርቅ ዕዳ ነው።
ይህን ያላነበቡ ሰዎች እግረ መንገዳችን እንዲሁ ጭውውታችን አይደለም፣ plot twist ኡ እኔ አንድም ሰው ማለት የፈለገው ቢገምት እኔ ማለት በጣም ነው እንትን ያልኩት፣ ልገምተው በማልችል መንገድ ነው የሄደው ያልቀውና ከእሱ አንጻር ራሱ ቢያነቡት እላለሁ የቃየን መስዋዕት።
ረጅም ልቦለድ በጣም የሄደው። አዎ፣ እና በጣም የምቀናበት ማለት በጣም በቃ ያደነኩት አካሄድ የሚተርከው ታሪክ አለ፣ ስነ ቃል አለ፣ ወይም ይሄ የምንላቸው ነገር ስነ ቃል፣ ከዛ በኋላ አባባሎች ማለት ዘይቤ ፈሊጣዊ ንግግሮች፣ ከዛ በኋላ ታሪኩ አለ። ለምሳሌ ርዕሱ የቃየን መስዋዕት ነው። ቃየል ያው የአዳም ልጅ ነው። አቤል መስዋዕት ሲያቀርብ ከዛ ቃየንም መስዋዕት ሲያቀርብ የቃየን ያው ዝም ብሎ ገብሱን ከጫካ አምጥቶ ሰዋ፣ እዚህ ላይ የሚለው ማለት ነው። ሰዋ ከመጽሐፍ ቅዱስ ያመጣል። ልክ አሁን ይሄና ያ ተናባቢ እንደሆኑት እንደ ዳንኤል ጋር ልክ እንደዛ ነው።
Exactly.
ቅድመ ታሪክ ላይ ከመጽሐፍ ቅዱስ የወሰዳቸውን ቃል በቃል ነው የሚወስደው፣ በቃ ያስቀምጧል። ከዛ ያንን ይይዝና አሁን ላይ ምድር ላይ ምክንያቱም ይሄ እንኳን የፍጥረት ዓለምን ሀሳብ ከያዝን ስንት ዓመት ነው አይደል? ስለዚህ አሁን ሊመጣ ነው። ስለዚህ በፊት የነበረውን አሁን ካለው ጋር አሁን concept ኦች ከየት መጡ? ለምሳሌ የህይወት መገኛችን በ Bible ከሄድን፣ በመጽሐፍ ቅዱስ ከሄድን፣ እግዚአብሔር ሰውን ስጋ በጭቃ አፈር ከሰራው ባህሪ እንዲህ ከመጣ የአዳምና የሔዋንን ከተቀበልን፣ የነሱን ታሪክ ከተቀበልን ለቃየል ክፋትን ማን አስተማረው? ለምሳሌ ለአቤል ስቡን መልካሙን የሰባውን ወስዶ መሰዋትን፣ ለቃየል ግን እንዴ ለሱ እንትን ለራሴ እንትን ልበለው እንትን ብሎ ያን ማን አስተማረው? ከዛ ወስዶ ተንኮልን፣ ምቀኝነትን በአቤል ላይ አይን እንትን ኬት ተማረው፣ ኬት አመጣው የሚሉ ሀሳቦች ይመጣሉ። ስለዚህ ልክ እንደዛ እያደረገ concept ኦቹ እንዴት እንትን እንዳሉ የሚገልጽ ነው። ከዚሁ ጋር ተያይዞ የእንትን አልበለው የበእውቀቱ ስዩም ግጥም አለ።
ጥሩ፣ በጣም በውቄ ያ
ምን ይላል በውቄ? አቤልና ቃየል በሰላም ሰፍሮሳል ምድር ባላት ዛፉ፣ በሰላም ሰፍሮሳል ምድር ባላት ዛፉ፣ ባዳኙ ሲመታ አቤል ጫጩት ወፉ፣ ቃየል ጠጠር ነበር ለባለ ወንጭፉ። ስለዚህ ቃየል ምንም አያውቅም፣ ጠጠር ነው፣ ተወንጫፊ ነው።
ያ
ድርጊቱን የሚፈጽመው አንድ አለ፣ ያ መፈጸሚያ መሳሪያ ነው የሆነው ቃየን። ልክ እንደዛ ነው እዚህ ላይ የሚመጣው። ስነ ቃሎች በየመሀል ያስገባል። ብቻ በጣም በጣም ወዶ አንድ መጽሐፍ ነው። በተለይ አጀማመሩ።
ከቆንጆዎቹ ጋር ራሱ ይሄ ከፍ የሚል ይመስለኛል።
አዎ፣ ይሄ ከቆንጆቹ እና መታሰቢያነቱም ለጋሻ አቤል አዳም ነው። በምድር የፈሰሰ ደምህ በሰማይ ይጮሃል፣ ፍየል ወዲያ ቅዝምዝም ወዲህ፣ ያው አካባቡ ራሱ ማለት ነው። ምክንያቱም እንደዚህ በየመሃሉ እያቀረበ እንትን ይላል።
አይ
ታሪኩን ባጭሩ ለማግለጽ ግን ምንድነው አቤል የሚባል፣ አቤል ያዳሙ ሳይሆን አቤል የሚባል የደህንነት መስሪያ ቤት ውስጥ የሚሰራ አለ። አቤሴሎም የሚባል ጓደኛ አለው። አንድ ሰው ይመጣል ጉዳት ደርሶበት፣ እሱን ይመረምሩታል። መርማሪ ሆነው ሲመረምሩት አደንዛዥ እጽ በከፍተኛ ሁኔታ በኢትዮጵያ ውስጥ እንዲመረትና አከፋፋይም እንድትሆን በተሰናሰለ ይሄ አምራች፣ አቀባባይ፣ ሻጭ የሚለው እንትን ሆኖ ለዓለም ኢኮኖሚ ሁሉ እንዲሰራጭ ሊያደርጉ የሚሰሩ ቡድኖች እንዳሉ፣ እነዛም ቡድኖች ደግሞ ከከፍተኛ ባለስልጣናት፣ ከገበሬ፣ ከሁሉም፣ ከፖሊሱም፣ ከደህንነት፣ ከወታደሩም የተወጣጡ እንደሆኑ ይነግራቸዋል። ሁለቱ መርማሪዎች ያው መጀመሪያ አይቀበሉትም። Well እኔ እንግዲህ መጀመሪያና መጨረሻውን ላገናኘውና አቤሴሎም ያውቃል። እንደውም አንዱ አርግኝ ነበረ፣ ግን አቤል አያውቅም። ሲመረምሩት ይሄ ውሸት ነው ምናምን ይላሉ። መጨረሻ ላይ ይገደላል። ግን ይሄ የሚመረመረው ሰው ይገደላል። ይገሉኛል እያለ ይገደላል። የሚገደለው እንዴት ነው? አቤሴሎም ነው የሚገድለው፣ ግን አይታወቅም። በታሪኩ ሂደት መጨረሻ ላይ ነው ይሄ የሚታወቀው። መጀመሪያ ላይ የሚሆነው አቤል ትዕዛዝ ይደርሰዋል ካለቃው፣ ሂድና ማታ ነገ ስለሚወስዱት የመጨረሻ ምርመራ አድርግ ብለዋል። Well ትዕዛዙን የሚሰጡት የጠቅላይ ሚኒስተሩ ምክትል ናቸው። ምክትል ጠቅላይ ሚኒስቴሩ ናቸው። ስለዚህ ከሳቸው መልእክት የደረሳቸው የእሱ አለቃ ናቸው የሚነግሩት። ሄዶ ይመረምራል። ማታ ግርግር ፈጥሮ ነው የመረመረው። 2 ሰዓት ላይ ገብቶ ከምሽት ጋር መግባት አትችልም በስራ ሰዓት ሲሉት ካለቃዬ ነው ትእዛዝ ብሎ ገብቶ ይመረምራል። ጠዋት ተገሎ ይገኛል። ከዛ ምርመራ ሲደረግባቸው አለቃው እንዳታምን፣ ገብተህ መመርመርህን እንዳታምን ይሉታል። ከዛ ገብቼ አልመረመርኩም ሲል ወጥመድ ውስጥ ይገባል ማለት ነው። ሄዶ የአለቃዬ ትእዛዝ ነው ብሎ አልመረመርኩም ይላል። እንደዛ ከዛ እሱን ለማጣራት እየተደረገ ቤቱ ሲኬድ ቤቱ ተቃጥሎ እናቱ እሱ ጋር ነበሩ፣ ማየት ተስኗቸው ነበረ። ሞተው ዋል ብሎ ያስባል። ቤቱ ይቃጠላል። ያው እናትየው ሞቱ ተቃጠሉ ይባላል ማለት ነው። ከዛ በቃ ይደነግጣል። ስለዚህ እውነት ነው የሆነ እንትን የሚለኝ አካል አለ ማለት ነው። በሱ መሳሪያ ደግሞ ሌሎቹ ጠባቂዎቹ በሱ መሳሪያ ተገድለው ይገኛሉ። ወጥመድ ውስጥ ይገባል። ከዛ ያንን ለማጣራትና ይሄ የተባለውን ቡድን ሴራ ለማክሸፍ ይነሳል ማለት ነው። አቤል ይነሳና ብዙ ብዙ ያው ወንጀል ክትትልም አይነት ስለሆነ እንትን ይላል። የሚገባው እጹ እንዴት ነው? በጅቡቲ በኩል አድርጎ ነው። በጅቡቲ የሚያስገባው ሰውዬ ደግሞ አንድ ልጅ ነበረችው፣ ሚስቱ ሞታለች። ልጅቱን ለመቀማት፣ I mean ልጅቱን የሚያጫውት መስሎ አንዱ ይሰጠዋል አሻንጉሊት፣ እሱ እጽ ይያዝበታል።
አሻንጉሊት yeah።
ከዛ ይታሰራል። ከዚህ መንገድ መውጣት ከፈለክ የምንልህን አድርግ፣ ነፃ እናወጣሃለን፣ ልጅህንም እንሰጣለን ይሉታል። ከዛ እሺ ብሎ ይስማማል። ያም እሱ ማዳበሪያ ነበር የሚያስመጣው ከ company ው፣ የሚሰራበት company የሚስቱ አባት ነበረ። እሳቸውም አሉበት። መጨረሻ ላይ ወጥመድ ውስጥም እንዲገባ የሚያደርጉት እሳቸው ናቸው። ግን መጀመሪያ ይሄ አይታወቅም። ስለዚህ ለማስገባት ይሞክራል። አቤል ደግሞ ለማስቆም ይሞክራል። በኋላ በተሰጠው ትዕዛዝ መሰረት እየሄደ እየሄደ መሀል ላይ በጣም ብዙ የሚገደሉ ይኖራሉ። ብዙ አይነት የአካሄድ ቴክኒክ፣ ሶስት አይነት የአካሄድ ቴክኒክ አለው። ወዲያው እንደፈጸሙ የሚሞቱ አሉ። ከዛ ቁልፍ ቁልፍ ስልጣን ያላቸው አሉ የሚያስኬዱ። እንዲህ እንዲህ እያለ ይመጣና መጨረሻ ላይ አቤልና ይሄ ሹፌሩ ወይም እጹ እንዲያመጣ የተፈለገው ሰው ይገናኛሉ።
Spoil እንዳታረጊባቸው ላላነበቡ እንትኗን ህይወቷን
እኮ ጨነቀኝ እኮ። ከዛ
twist ቷን እንድትነግሪያቸው አልፈልግም።
አልንገራቸው።
አዎ ያንብቧት። ምክንያቱም
እሺ እና እንዲሁ ልተው፣ አንጠልጥዬ ልተው።
አዎ ከዚህ በኋላ ያንብቡ፣
እሺ እንግዲህ አሁን በዚህ
ማንበብ አለባቸው። ይሄ መጽሐፍ በጣም ገራሚ፣
እሺ አዎ እንጂ ካላነበቡትም ምንም ምለው ነገር እንትን
ምክንያቱም ልትነኪው ነው አሁን እንትኑ።
እሺ ሁለት ነገሮችን በዚህ እናንሳ።
አዎ እንደዛ ይሻላል። በደፈናው።
የመጀመሪያው ግለሰቦች እኛን አስቀድመው የራሳቸውን ጥቅም ትተው እኛን አስቀድመው ለሱ መስራት ለሱ የሚገባውን ነገር ማድረግ አለባቸው። መስዋዕትነት ቢጠይቅም ከፍለው። አቤል ከፍሏል፣ ግን መና ነው የቀረው።
ኦ እንዴት ልታገናኘው ነው እያልኩ ነበረ። Wonderful።
ስለዚህ እኛ ሲል አንድ ግለሰብ፣ ምክንያቱም ሁሉም እኛ እያለ ማሰብ አለበት። እኛ ሲል ለሱ እኛ ብሎ የሚያስብለት አካል የት ነው ወይም ማን ነው የሚያደርግለት? ልክ ቅድም በግጥሞች ውስጥ እንዳመጣናቸው እየዘቀጠ የሰው እየጠፋ ይህ ግለሰብ እኛ ሲል ግለሰቡ እየሞተ እየጠፋ ነው። ስለዚህ የቱ ጋር ነው የሚደርስለት? ሌላው ነገር ግን አሁን እንደ ሀገር እኛ እንደ ሀገር ኢትዮጵያውያን፣ እኛ እንደ ሀገር ኢትዮጵያውያን፣ እኛ ለእኛ ተብሎ የሚደረገው ነገር ራሱ ግብረ ገባዊ አሁን አስበው እጽ ነው ነው እሱ መጀመሪያ ያነሳ ነው ነጥብ ነው።
እኛዎች አቤሎችን እየበላ ነው ወይ?
ግን አሁን እጽ ነው የሚያመርተው መከራ።
አዎ አዎ
አሁን እጽ ገዳይ ነው አይደለ? ትውልድን ያበላሻል ምናምን፣ ከዛ ሲባረሩ ወደዚህ መጡ አይነት ነው ሀሳቡ አይደለ? ከዛ በኋላ ግን ኢትዮጵያ በኢኮኖሚ ካልበለጸገች፣ ግለሰቦቿ በልተው ካላደሩ፣ በቂ የሆነ ራሳቸውን defend የሚያደርጉበት በጦር መሳሪያ የሚሆን በምናምን በቂ ነገር ማግኘት ካልቻሉ የሌሎች መጠቀሚያ ሆኖ ነው የሚኖሩት። ስለዚህ ያ እንዳይሆን ደግሞ በኢኮኖሚ ራሳቸውን መቻል አለባቸው። ያ ኢኮኖሚ እንዴት ነው የሚቻለው ነው
አዎ
well ትንሽ ገለህ ብዙ አትርፍ የሚለው እንትን ሊሰራ ነው ማለት ነው።
አሀ አዎ አዎ justify ያደርገዋል ወይ? ለምሳሌ በእጽ ያን ነገር መደጎም
አዎ፣ በከፍ ግብረ ገባዊ
ለእንትን ሲባል ለብዙሃኑ ሲባል።
እውነት ነው። አሁን ግብረ ገባዊ ነው እንዳትል የሚመረተው እጽ ነው።
አ አ
ገበሬው እጽ ሊያመርት ነው።
አ
የራሱን መሳሪያ ይዞ የ gangster ሀገር ሊሆን ነው ማለት ነው።
አ
ወሎም ልክ እንደነ
እንደ ላቲን እንትኖች ሀገሮች።
ላቲን አገሮች ሊሆን ነው ማለት ነው።
አዎ አዎ
መሳሪያ ይዞ አትቆጣጠረውም። የፈለገውን ነገር ማድረግ ይችላል። እጹን እንትን ይላል።
አዎ
አምራች ሊሆን ነው። ያ ነው የተቀረጸው።
አዎ
የተቀረጸው በመንግስት አካላት ነው ወይም በደህንነቱ በጠቅላይ ሚኒስተሩ ምክትል ምናምን ነው የተቀረጸው።
አዎ አዎ
ስለዚህ እነሱም ደግሞ የሚሉት የሚቀርብልህ ማሳመኛ ነጥብ
ማሳመኛ ነጥብ
ሀገሪቱ ኢኮኖሚዋን ካልቻለች፣ ራሷን በሆነ ነገር እንትን ካልቻለች፣ ቡናና ሌጦ
ነዳጅ የላት፣ diamond የላት። አዎ
ሸጠ እንትን ማለት አትችልም።
አዎ አዎ ሉዓላዊነታችን በሌሎች እንትን ማስከበር መኖር አንችልም፣ ከሌሎች ጫና ነፃ መሆን አንችልም የሚል ነው እየቀረበ ያለው።
ሉዓላዊነትን አስከብረ መኖር አትችልም፣ አንችልም። ስለዚህ ይሄን አምርተን ሀያል ሀገር መሆን አለብን። ልክ ሌሎቹ ሀገሮች ምንድን ነው ያደረጉት?
አዎ
Slave ወስደው ሀብትን ወስደው ከአፍሪካ ራሳቸውን እንትን አደረጉ።
አዎ
ከዛ አሁን ዲሞክራሲ አንተን ነጻ መውጣት የሚል ነገር ይሰብካል። ስለዚህ እኛም የሆነ ሁሉም ነው የሚለው አይደል? የሆነ አይነት fault ሳይጠቀም pure ሆኖ ወይም ሰርቶ ሉዓላዊና ሀያል ሀያል የሆነ ሀገር የለም። ሀያላን ሀገራቱ ደግሞ የጦር መሳሪያ እየሸጡልን እየተጫረስን ነው። ስለዚህ ይሄ ሞራል ወይም የዓለም ሰላም ምናምን የሚለው፣ ይሄ ደህንነትን ለማስጠበቅ የሚለው የሚሰራው አካል፣ ይሄ እነ ኢንተርፖል ምናምን የሚሰሩት፣ ይሄ ዓለም አቀፍ ወንጀለኞች ምናምን የሚለው አካል ራሱ የሚመራቸው፣ የሚቆጣጠራቸው፣ የሚያስተዳድራቸው አለ። ያ አካልም ደግሞ መሳሪያ መጫረሻ እየሸጠ ነው እንትን የሚለው። ስለዚህ የእሱ ሞራል የቱ ጋ ነው? አንተ የህዝብህን የሀገርህን የምናምን ሞራል እንድጠብቅ ይነግርሃል። ነገር ግን እሱ መጫረሻውን መሳሪያ ይሸጥልሃል። ተዉ ይሄ ነገር ይጎዳቸዋል አይልህም። ስለዚህ እሱ ለሌለው ሞራል እኔ ሞራል እንዲኖረኝ አትጠብቅ እና እኔም ህዝቤን defend ለማድረግ ይሄን መንገድ መከተል አለብኝ ይላል። ወይ ሀሳቡ አሁን ምንድን ነው?
ስለዚህ አዎ ምንድን ነው ሞራላዊ ነው ወይ?
ሞራላዊ ነው
እሱ ነው ጥያቄው። ምንድነው እስካሁን እያነሳን ያለ ነው? የተቀመጠ ሞራላዊ መርህ አለ። ለምሳሌ ጎራው category ው altruistic እንትን ውስጥ አሁን ማህበረሰብ ምናምን ብንለውም በቃ ለእሱ ሲባል የሚል ነገር አለ፣ መስዋዕትነት አለ፣ altruist ነው።
ነው። አዎ አዘር አለ
ያ የተቀመጠው መርህ መሬት ላይ ሲወርድ እንግዲያውስ በዚህ መልክ እንተግብረው ይባልና criminal ነገር ላይ ያርፋል።
ይሆናል።
እንግዲህ ምን አማራጭ አለ ታዲያ በሚመስል መልኩ ነው እየቀረበ ያለው dilemma ው።
አዎ
አንዲት ሀገር በቃ ተቸግራለች፣ otherwise ልትጠመዘዝ ነው ምናምን በሚል ማለት ነው።
አዎ
በቃ እየተፈታተኑት ነው እነዚህ ጸሐፊዎች።
እኔ ደስ ብሎኛል እየተበታተነ።
አዎ፣ እና አሁን ይሄ የምንለው መልካም ነው፣ ማድረግ አለብን፣ መሆን አለበት የምንለው ነገር
Implicitly አይን ራንድን እየጠሩልኝ ስለሆነ ይሄ ነገር ሞራላችንን እንመርምረው ወይ የሚል ነገር ስለሚመስል እኔ እየተመቸኝ ነው።
እና እንትንም ማለት ያለብን ይመስለኛል። አንደኛ ይሄ እውነት ትክክል ነው፣ ጥሩ ነው አይደለም ብለን የምናደርገው ነገር ከምን እሴት ነው የቀዳ ነው እና ያ እሴትስ seriously ለሁሉም ወይም እነሱ እንደሚያስቡት ለብዙሃኑ፣ ለሁሉም ወይም ለሰው ልጅ ለሚባለው ነገር የሚሰራ ነው ወይ? Fair ሆኖ እንኳን የሚሰራ ነው ወይ? ሲቀጥል ደግሞ እንደ ግለሰብ እያንዳንዱ ሰው እንደ ግለሰብ ሆኖ ያስበው አጣብቂኝ ውስጥ ቢገባ፣ አሁን normally ቁጭ ብለህ ስታስበው እኮ ለሌላው መኖር ምን ክፋት አለው? ደግ ማድረግ እንትን ምን ክፋት አለው? ምንም ክፋት የለውም እኮ። ግን ሲመጣብህና practically ማድረግ ሲጠበቅብህ የምታደርገው ነገር evil ነው ያልከው ሊሆን ይችላል። ስለዚህ ማሰብ አለበት ብዬ አስባለሁ።
ስለዚህ ብዙ ጊዜ ሲባል እንደምንሰማው አይ ሰዎች ክፉ ሆነው ደካማ ሆነው ነው እንጂ እንትኑማ ጥሩ ነበር የሚባል ነገር እንሰማለን። ወደ ሰዎች ወደ እኛ ሲላከክ ግን በስነ ጽሁፎቹ እያየን ነው ያለነው። Even ሲጥሩ maximum እንትናቸውን ሲወጣ ራሱ ሲወድቁ ወይ እነሱ ተበዳይ፣ እነሱ የሚሞቱ፣ እነሱ የሚሰዉ፣ እነሱ የሚሰቃዩ ሆነው ነው እያገኘ ነው ያለ ነው።
ሲወጣ እነሱ እውነት ነው።
ወይም ደግሞ ወንጀለኝነት ላይ ሲያርፍ ማለት ነው። እንደዚህ አሁን በእጽ ኢኮኖሚ ማሳደግ ወደ እስከመሄድ ማለት ነው።
አዎ አዎ አሁን
ይሄ መፈተሽ አለበት። ይሄ ቋንቋ ራሱ።
እውነት ነው። አሁን የራስን ጥቅም ወይም ደግሞ በተቻለ አቅም የሌሎችን፣ አሁን ጥቂት ሰዎች ቢሞቱና አሁን የሆነ አንድ እንደውም ነበር አይደል train ቢመጣ እና አንድ ወፍራም ሰው ቢኖር እሱን ብትወረውረው train ኑ ይቆማል። ምክንያቱም train ውስጥ በሺዎች ያሉ ይተርፋሉ፣ ግን አንድ ሰው ገላሃል። እንደዛ ነው ወይስ ደግሞ መቼስ ራስን አትወረውር?
አዎ እሱ ቢሆን ምርጫው ራሱ ወርውሮ ማዳን ቢሆን የሆነ ወፍራም ሰውዬን መወርወር
እንደዛ አይነት ምርጫ እንደ አዎ still መወርወር ነው።
ቀላል ሊሆን ይችላል፣ ለእኔ ሊቀል ይችላል ብለን እናስብ።
አዎ
ራሴን
ዝም ካልክም የነዛ ሁሉ ይለቁ እያልክ ነው።
ምርጫው እኔ ራሴን ልወርውር versus አምስት ሰዎች
እና አሁን ይሄን ያው ካላነበቡት
impossible ምርጫ እያቀረበልን ነው morality። እንደዚህ አይነት dilemma ውስጥ እየከተተን ነው።
እያቀረበልን ነው። አሁን moralistic ሆኖ ለሌላው እያስቆመ እኮ ነው። አቤል በጣም የሚሞክረው ይሄ እጽ እንትን እንዳይል፣ እንዳይሰራጭ፣ እንዲቆም እንደ ዜጋ ግዴታ ለመወጣት በጣም እየታገለ የራሱን ነገር ትቶ ምንም አማራጭ የሌለው ወንጀል ውስጥ ሁላ እየገባ ለማዳን ይሞክራል። መጨረሻው ግን ያው
በዜግነቱም በግብረ ገባዊነትም ይሄ ሰውዬ እየጣረ ነው።
ግን መጨረሻው እንትን ይሆናል። እንደገና ደግሞ እነዚህ አመድ አፋሽ ይሆናል።
አመድ አፋሽ።
እሱ የጣረለት ነገር ሳይሳካ ያው እነሱ የጠነሰሱት ይሳካል። ግን እነዚህ ሰዎች የሚያደርጉትም theoretically ካየነው ትክክል ነው። ለሀገሪቱ እድገት መሻሻል እንትን የሚያዋጣት ነገር ይሄ ነው። ከዛ በኋላ ምክንያቱም ማንኛውም ሀገር በዚህ መንገድ ነው እንትን ያለው፣ አለዛ እንደ ሌሎቹ አድነን ማጥፋት እንችላለን ብሎም ሊሆን ይችላል። እንደዚህ እየቀረጹ ያሉት ሰዎች ለራሳቸው አስበው ሳይሆን ለሌላ ለጥሩ ለህዝባቸው ለወደፊት ብለው ስለሆነ ልክ ነው ወይ ነው።
ለጥሩ ብለው። አዎ፣ ምክንያቱም ሄዶ ሄዶ እኮ መጨረሻ ምን ሆነ? በምንም justify ብናደርገው ያ ጥሩ ስብዕና ያልነው ነገር ከገሃነም ወደ ገነት ያልነው ገሃነም ላይ ሆኖ አረፈው እኮ። Criminal መሆን፣ የማፊያ እንትን ሲስሊ ወይ ላቲን ምናምን ይሄ ሆነ ጎሉ ማለት final ሄዶ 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 justify እንኳን ታዲያ ሰው ይሙት እንዴ ብለን እንኳን justify ብናደርገው፣ ታዲያ ሀገር ትፍረስ እንዴ ምናምን ብለን እንኳን justify ብናደርገው፣ ስለዚህ ሀገር የምትቆየው ሆኖ አረፈው ማለት ነው።
የማፊያ መጠራቀሚያ እንደዛ ሊሆን ነው። አዎ ይሄ አሁን deontological
ወንጀለኛ ስብስብ ሆና ነው የሚሆነው ማለት ነው።
ነው የሚሆነው። ግን አንተ አሁን የሚታየው ውጤቱ የሚያመጣው ሳይሆን ልክ consequentialist እንደሚለው እንዲህ ሳይሆን አሁን በ consequentialist ኡ ካየው መጥፎ ስለሚመጣ ትተዋለህ።
ምንድነው የሚሆነው ማህበረሰብ? Consequentialism አሁን እንዲህ ነው እያለን ያለው።
ግን በ deontology ከሄድክ ያንተ intention ያንተ ግዴታ ህዝብን መጠበቅ ማሳደግ ምናምን ስለሆነ ልክ ነህ፣ ልክ ነህ አድርገውና ከዛ የሚለው አይነት ውስጥ እንገባለን ማለት ነው።
አዎ
ስለዚህ
ችግሩ ምን ሆነ? ሰብአዊነት
ሰብአዊነት እየጠፋ
የሰውነት ክብር ላይ ግን ደረስን። የሰውነት ማማ ላይ አደረሰን ወይ ይሄ መንገድ? Morality የሚለው ጥያቄ ግን
እያደረሰን ነው ወይ? ኧረ ወደፊት ስንሄድ ወደኋላ እያስቀረ
አሁንም ይሄ እንግዲህ ይሄ በጣም ኮርኳሪ ሀሳብ ነው። ጥሩ፣ by the way thank you በዚህ ደረጃ በማንሳት የቃየን መስዋዕት።
አመሰግናለሁ።
እና
እንዲህ እንዲህ እያልን ሁለት ነው የቀረነውን።
ሁለት ነው የቀረን። በጣም አሪፍ። ስለዚህ አንዱን ምረጪና
እንቆቅልሹ መጨረሻ ላይ ይሁን።
ጥሩ።
ይሄ አሁን እስካሁን ስናነሳቸው አንዳንዱ የሃይማኖት ነው፣ አንዳንዱ politics ነው፣ ማህበረሰብ ነው፣ እንዲህ እንዲህ እያለ ነው። ይሄኛው ግን የህፃናት ስለሆነ እንዴት ነው ተረት ደግሞ ህፃናት እየተነገራቸው የሚያድግ ስለሆነ ነባር ተረትም ስለሆነ የሚለው ላይ ይመጣል። መዝጊያ ቢሆን ይሻላል ብዬ አስቤያለሁ። የመሐመድ ነስሩ ወይም ሶፎንያስ አቢስ በሚል ጋዜጦች ላይ ይጽፋል። የእሱ መጽሐፍ ነው። ጥቁር ሽታ ይሰኛል። አጫጭር ልቦለዶች መጽሐፍ ነው። አጥንቱ የምትል አጭር ታሪክ አለች።
ጥሩ።
እሷን እናንሳትና ምን እንደምትል እንስማት። እሺ እናንብባታ። አንብባት። አጥንቱ።
ረዥም አይደለም።
አይ አይደለም፣
ጥሩ።
3 page ነገር ነው።
ወይ የተወሰነውን አንጓውና ሲይዘሽ
አዎ እሺ፣ እንዲህ ነው። ሼህ አሉ ወይም ኡስታዝ አሉ።
Okay።
በጣም የሃይማኖት ሊቅ ናቸው። መጽሐፍ ትርጓሜ የሚያስተምሩ፣ ለአማርኛ ነው መጽሐፍ ትርጓሜ የሚባለው፣ ግን እንደዚህ የሚያስተምሩ ናቸው እና በጣም ተማሪዎቻቸውን ደረሳዎቻቸውን የሚመክሩት ነገር ከራሳቸው ፍላጎት አስበልጠው የሌሎችን ፍላጎት ራሳቸውን ትተው ለሌሎች መልካም ማድረግ፣ ለሌሎች ቅድሚያ መስጠት እንዳለባቸው ነው ሁሌ የሚያስተምሯቸው። ከዛ እንዲህ ይላሉ፣ ደረሳዎቼ ምን ጊዜም ቢሆን ነፍሳችሁን ማሸነፍ አለባችሁ። ለምን ለምን ብትሉ ነፍስያ ቆሻሻ ነች፣ የማይሆን ቦታ ላይ ትጥላለች፣ የማይበጅ ጉድጓድ ውስጥ ሰውን ትከታለች። በእስልምና ሃይማኖት ነፍስያን አሸንፍ የሚል አስተምህሮ አለ። ኡስታዝ ኡስማን እያስተማሩ ያሉት ይህንን ነው። የግል ፍላጎታችሁን ለሌሎች ሰዎች ስኬትና ለወል ጥቅም ስንል ማሸነፍ አለብን። የግል ፍላጎታችንን ለሌሎች ሰዎች ስኬትና ለወል ጥቅም ስንል ማሸነፍ አለብን። ለነፍስያ ውስወሳ ቦታ መስጠት የለብንም። ነፍስያ እኔ እኔ ማለትና ለእኔ ለእኔ እያለች መጮኋ መቼም አይቀርም። የተማሪዎቻቸውን የተለያዩ ፊቶች ቃኙ እያለ ይቀጥላል። ከዛ መጨረሻ ላይ የሆነ ቤት ዘካ ይወጣል፣ እዛ ይገኛሉ።
Okay።
ከዛ እዛ ላይ ይነግሯቸዋል። የሆነ ነገር ብንፈልግና ወንድማችን ያን ነገር የሚፈልግ ከሆነ ነፍስያችን አትስጡ አትስጡ ማለቱ አይቀርም። እኛ ግን ነፍስያችንን በማሸነፍ ያን ነገር ለወንድማችን መተው ወይም መስጠት አለብን። ኡስታዝ ኡስማን ማስተማሩን ከጨረሱ በኋላ ከተማሪዎቻቸው ጋር በመሆን ሰሞኑን ወደ ተጠሩበት ቦታ ሄዱ። ቦታው የአንድ የሙስሊም ባለ ሀብት ቤት ነው። የተጠሩትም ለሰደቃ ነው። ቤቱ ደረሱ፣ ገቡ። ምግብ በአንድ ትሪ ሆኖ ቀረበ። ከዛ ምግቡ ምናምን ዝርዝር ይነገራል። ከዛ በኋላ እንጀራው መሃል ላይ አንድ አጥንት ወድቃለች። ኡስታዝ ኡስማን ፈጠን ብለው አጥንቷን በማንሳት መጋጥ ጀመሩ። ከተማሪዎቹ አንዱ ምን ነው ኡስታዝ አለ። ምን ነው አሉት። አጥንት አጥንት እንዳገኘ ውሻ በመስገብገብ አጥንታቸውን እየጋጡ ቅድም ነፍስያችንን ማሸነፍ አለብን ብለው እያስተማሩን አልነበር እኮ? ምን ነው ታዲያ ምን እኮ አሉ። ምን ነው ታዲያ አጥንቷን ቀድመውን አነሱ አለ ተማሪው በመደነቅ። እኮ አሉ ኡስታዝ በድጋሚ ነፍስዬ ስጥ ስጥ ስላለችኝ እሷን አሸንፌ እየበላሁ እኮ ነው።
I like it.
እንግዲህ ይሄ በቃ altruism ነው ሲሰብኩ የነበሩት። ምንም እንትን የለውም።
እንዴ
ራስን ማሸነፍ፣ እኔነትን አሸነፈ ለሌላ መስጠት ነው። አሁን እንዳለው በሀሳብ ደረጃ በትክክል እየሰራ እያስተማሩ ያሉት ነገር ነው። ልክ ሲያዩት ግን ያው እሳቸው በ funny way ያስቀመጡት ወይም በቀልድ ቀየሩት እንጂ ነፍስዬ ስጥ ስጥ ስላለችኝ እሷን አሸንፌ ነው የበላሁት አይነት ነገር ግን እንዴት twist ሊሆን እንደሚችል አስበው።
እኮ እኮ
እና አንደኛ ነገር ይሄ ለሌሎች የምንለውን ነገር እኔ ራሴን አሸንፌ ነው ለሌሎች ያደረግኩት የምንለውን ነገር አሁን ቅድም እንደሚለው ለራሳችን ምንም ጥቅም ወይም ምንም ፍላጎት ሳይኖር የምናደርገው ከሆነ አንደኛ ማድረግ እንችላለን ወይ? ካደረግነው ደግሞ በእውነት ምንም intention የለውም ወይ ነው። ምክንያቱም አሁን ለምሳሌ እኔ ተርቤ አውቅ ከነበረ የራበው ሰው ካየው፣ ራብ አይታይም እንጂ ብቻ የራበው የመሰለኝ ሰው ካየው እሱን ነገር ሳደርግ ያ የኔ ጊዜ ትዝ ብሎኝ ሀዘኔ አሳዝኖኝ ሊሆን ይችላል። ስለዚህ ያንን ስሰጥ በፊት ለነበረችው ለኔ ያበላኝን ሰው አስቤ ወይም እንዳበላው አስቤ ወይም ደግሞ ችግር መሆኑ ምን ማለት መሆኑ ስለገባኝ እኔ ያ የመንፈስ ሰቀቀን ስለደረሰብኝ አይደለም ወይ ልሰጥ የማልችለው? እንደው ይሄ ጽድቅ ምናምን ወይ የወደፊት ጥቅም የሚለው ነገር ሁሉ ቀርቶ ማለት ነው። ሲቀጥል ደግሞ አሁንም በተደጋጋሚ እንዳልኩት ስንለው ስናስበው መልካም የሆነ ነገር ልክ ሲደርስ እንተገብረዋለን ወይ?
እህ
ምክንያቱም ምድር ላይ ያለውን ሀቅ እያየነው ነው። ሙሰኝነት እንደተበራከተ ነው። ገንዘብ ለማግኘት ማንኛውም ነገር ይደረጋል። እንደው በጣም በቀላሉ ይሄ የ social media የውሸት ወሬዎችን እንኳን ጨምረን ማለት ነው። ገንዘብ ለማግኘት ሲባል ነው ማለት ክፋት አስቦ እኮ አይደለም።
እህ እህ
ግን እንደዚህ ለማድረግ ይሄ ህይወታችንን ቅድሚያ ለመስጠት ወይም ኑሯችንን ለመደጎም የምናደርጋቸው እያንዳንዱ ነገሮች እኛነትን የሚያስቀድሙ ሆነው ሳሉ ግን በሀሳብ፣ በትምህርት እና በሌሎች ነገሮች ደረጃ ሌሎችን አስቀድሙ የሚል ምክር እየተመከርን ወይም እንደዛ እየሰበክን እያልን በአፋችን ብቻ አይደለም ወይ የምንኖረው? የምር ያን ነገር እናደርገዋለን ወይ? ልክ እንደ ኡስታዙ የሆን ይመስለኛል። በሀሳብ እንዲህ መሆን አለበት እንላለን። ልክ ሲመጣ ግን የእኛን ቅድሚያ የምንሰጥ ይመስለኛል።
የምንሰብከውን ለመኖር ምን ያህል viable ነው?
እንኖረዋለን ወይ?
ግን ወደ ትንሽ ደቂቃም ወስደን ቢሆን አላመጣነውም፣ ግን አጠቃላይ ሀሳቡን አንስተን፣ ምክንያቱም class ኡ ስታነሺው በጣም ነበር የተመቸኝ። ነካ ብናደርገው ቢያንስ የኤፍሬም ስዩም ግድግዳ እናፍርስ፣ የማርያም ንግስነት እንዲሁ ግጥሙ አሪፍ ነበር ብናነበው ምናምን የተወሰነ፣ ግን ሀሳቡን ብቻ
የኤፍሬምን ሀሳቡ ግጥሙ መኖር ነበረበት።
መኖር ነበረበት።
ይቅርታ አድርግልኝ።
የማርያም ንግስለት ነው እንትኑ ግጥሙ።
የማርያም ንግስ ዕለት ነው የግጥሙ ርዕስ። ሀሳቡ ምንድን ነው? ኑ ግድግዳ እናፍርስ የተሰኘው ግጥም እንትን ላይ ነው የሚገኘው። ሀሳቡ ምንድን ነው? ከቤተክርስቲያን ጓሮ የቆመች ሴት አለች። ያደፈ ነጠላ የለበሰች፣ የቆሸሸ ቀሚስ ያደረገች፣ አምላኳን ትለማመናለች። ምበላው የለኝም፣ ምጠጣው የለኝም፣ አደራህን አንተ ነው የምትለው። ማድጋዬ ጎሏል ነው የምትለው። ከዛ ደግሞ ፊት ለፊት የሚሰማ የቄስ ስብከት አለ። እሳቸው ደግሞ የሚሉት ቤተ ክርስቲያኒቱ
እንትኑ አገላለጹ ራሱ የሆነ ቦርጫም የተከፋች በጣም contrast ኡ የሚገርም ነው የገለጸው።
አዎ በጣም አዎ እሷ በጣም ከሲታ
አዎ፣
የተጎዳች ሴት ናት።
ሴት ናት።
እሳቸው ደግሞ ወዛቸው ፊታቸው ላይ የሚያበራ፣ ቦርጫቸው ወደፊት የተለጠጠ፣ ካባቸውን ወጥሮ የቆመ ነው። ከዛ ህዝቡ ተሰብስቧል እሳቸው ፊት፣ አስገቡ ይላሉ። ለምን? ወንበር ስላነሰ መጨመር አለበት፣ ስጡ ይላሉ ምዕመናን። ይሰጣሉ። ለምንድን ነው የሚሰጡት? የካህናት ደሞዝ ስላነሰ።
ደሞዝ ጭማሪ።
አሁን አንደኛና ሁለተኛ የሚባል ነገር አይደለም፣ ግን even ትክክለኛ ነገር ብለን የምናስቀምጥ ከሆነ የሰውን ህይወት የማትረፍና ያለማትረፍ፣ ነገር ግን ተራ ነገር የመጨመርና ያለመጨመር ጉዳዮች አሉ። ለምሳሌ እንደው ልብስ መልበስና ምግብ መብላትን እንኳን ብናስቀምጠው ምግብ መብላት ይቀድማል። ምክንያቱም ካልበላህ አትኖርም፣ ካልለበስክ ግን ትኖራለህ። በእኩል ደረጃ ሲመጣ ግን ሁለቱም እኩል ቢሟሉ ትላለህ። እንደገና ደግሞ እዚህ ልብስህን ውድ ውድ የሆነ የቆዳ የመልበስና ማንኛውንም ተራ ልብስ የመልበስ ጉዳይ አለ። መልበስ ካለብህ ያን ልትለብስ ትችላለህ። ውዱን ግን ሀብት ካለ ወይ እሱን ለማሳየት ወይ ምናምን እያልክ ትሄዳለህ። ፍላጎት እየጨመረ እየጨመረ ይሄዳል። አሁን እዚህ ግጥም ውስጥ ስናይ ይቺ ሴት ምንም የላትም፣ የምትበላውም የላትም፣ የምትጠጣውም የላትም። ነገር ግን ወርቅ ደግሞ አላት፣ ሟች ባሏ የተወላት። ቄሱ እዛ እየለመነ ነው። ለምን? ለትርፍ ነገር። የካህናት ደሞዝ አላቸው፣ እየኖሩ ነው፣ ግን ጭማሪ ነው። ወንበር አለ ቤተ ክርስቲያን ውስጥ፣
በማርያም ስም፣ በማርያም ስም።
ቤተ ክርስቲያን ውስጥ ወንበር አለ፣ ግን ጭማሪ ነው። የሚጠይቀው ነገር በሙሉ ጭማሪ ነው። በዛ ላይ የሰውየውን physical አይተን እሱ ተመችቶት እንደሚኖር ሰባኪው፣ አስተማሪው፣ ያቺ ሴት ግን ክርስቲያኗ አማኟ ተከታዩዋ ተመችቷት እንደማትኖር ማየት እንችላለን። አድፏል ነጠላዋ፣ ቀሚሷ ተጎሳቁላለች፣ ሀዘን አለ፣ ታለቅሳለች።
ሐዘን አለ፣ ብዙ ነው።
ከዛ በኋላ እቺ ሴት የሟች ባሏን የተወላትን የመጨረሻ ቅርስ ያለችውን ወርቋን ለዚህ ለሚለምነው ካህን ትሰጣለች። At least ያንን ወርቅ ሸጣ መጠቀም ትችል ነበር ለራሷ። እንደገና ደግሞ እዛ ቄሱ የሚያደርጉትን ነገር ለመልካም ነገር ነው አይደለም? ህዝቡ እየሰጠ ነው፣ እልል እየተባለ እየሰጠ የ100 ብር ኖቶች ሲበዙ እሳቸው ወዛቸው ሲወዛ፣ ብሩ በበዛ ቁጥር ወዛቸው ሲወዛ ይታያል። ስጡ ሲሉ ሲሰጡ እነዚህ የሚሰጡ ሰዎች አሁን ቅድም እንዳልነው ጥሩና መጥፎ እንዳለ ሆኖ at least የሆነ አይነት ደረጃ የለውም ወይ? ምክንያቱም ለተራበ ለተቸገረ ሰው መድረስና ለደሞዝ ጭማሪ ወይም ለሆነ ሀብት ማካበቻነት መስጠት የተለያየ level ላይ ነው ያሉት ለኔ። ልክ ኃጢአት ሁሉ ኃጢአት ነው እንላለን፣ ግን መዋሸትና መግደል እኩል ኃጢአት ሊሆን አይችልም።
አዎ፣ Contrast ኡ ካህኑ እንደዚህ ሲለምን እየመጣ እየሰጠ እሱ ዘንግቶታል። እኔ ምንድነው የሚታየኝ አሁን በማርያም ስም እየለመነ ነው፣ ለካህናት ደሞዝ ጭማሪ፣ ለምንጣፍ፣ ለምናምን እያለ
አዎ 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 አዎ
በከፍታ በእሴት ከፍታ ላይ የሚያስቀምጧት ማርያምን ምዕመናን በእሷ ስም ነው እየተለመነ ያለው።
እውነት ነው።
እነሱ ነዋሪዎች ናቸው ለሚሰብኩት። የእሱ ጥግ ነው ኤፍሬም እያሳየን ያለው። ይቺ በጣም የተቸገረች በችግር በመከራ በስቃይ በሐዘን መሀል ያለች ሴት የማርያም ስም ሲነሳ ተገዢ፣ እሱ ግን እያሾፈ ነው።
እውነት ነው። ተገዢ ሆና ስሟ ስለተጠራ
ቦርጩን አንዠርግጎ ወዙ ትንሽ ፀሐይ ላብ የሚያጠምቀው ምና ረስቶታል። ይሄ ለነፍስ መኖር የሚባል ነገር ረስቶ ግን እንደ በአውደ ምሕረት ላይ በክብር ማማ ተቀምጦ በማርያም ስም ግን ይነግዳል።
የለችም።
ግን የሚኖሩት አሉ።
አዎ ግን ነዋሪዋ አሁንም ልክ እንደቀደሞቹ ሁሉ እየሞተች ነው፣ እየተራበች ነው፣ እየተቸገረች ነው።
ይቺ ሴት ያ
ይሄ ግብረ ገባ የሚባለውን ነገር መኖር ይሄ ነው ወይ? ራስን ማጣት እንደተባለው መሰዋት ነው መቼም። ይሄ ራስን ማጣት ለራስህን ትተህ ለሌላ ቅድሚያ በመስጠት፣ አሁን እሷ ማርያምን አስቀድማ ስለሰጠች እሱም ደግሞ ለካህናቱ ደሞዝ እኮ ነው አይደል የሚሰጠው፣ ለሌሎች ስለሰጠች እና
exactly yes ቦርጩን የበለጠ እንዲያፋፋበት ወዘናውን
እንደዚህ ማድረግ ነው ወይ ግብረ ገብ? አንድ የእንትና መጽሐፍ ነበረ፣ ምን ሆነን ነው ቤተልሔም እቺ ስነ ልቦና ባለሙያ
ዋልተ ንጉስ። አዎ ምን ሆኜ ነው? Okay ዳሰሽው ነበር አደለ?
ማን ነበረ ስሟ? አዎ
ትዕግስት ዋልተ
ትዕግስት ዋልተ ንጉስ፣ ይቅርታ። የእሷ ላይ የምትለው ነገር አለ። አሁን ፍቅር ሲባል መስዋዕትነት መክፈልን ምን አመጣው? መስዋዕት መሆንን ምን አመጣው? ሁለትህም የጋራ እኩል ደስታ ኖሮ የሚጠበቅብህን ኃላፊነት ተወጥተህ ልትኖር ትችላለህ። ግን ለፍቅር ብዬ ፍቅር ስለያዘኝ ብለህ ራስን መጉዳት ወይም ደግሞ እሱ እየበደለህ አንተ ችለህ መኖር እንደዚህ አይነት ነገርን ምን አመጣው የምትለው ነገር አለ። እውነት እንደዛ ነው። አሁን ግብረ ገብም እንደዛ እየሆነ ነው። አሁን ግብረ ገባዊ ለመሆን ለሌሎች ጥቅም ራሴን አሳልፍ ያለኝን ነገር በሙሉ ሰጥቼ እኔን ነፃ ወጥቼ ድሃ ሆኜ እንክርዳድ እየበላው የነቀዘ ሽሮ እየበላው መኖር አለብኝ ወይ? ግብረ ገብ እሱ ነው ወይ? ምክንያቱም ድርሰቶች ውስጥ እነሱን ነው እያሳዩን ያለው። ወይስ ደግሞ ግብረ ገባዊ ስትሆኑ እንዲህ ነው የምትሆኑት፣ ስለዚህ egoistic ሁኑና ራሳችሁን ነፃ አውጡ ሊሉንስ ነው ወይ?
ግብረ ገብ ይሄ የሰብአዊነት ክብር ያላብሳል ያጎናጽፋል ብለህ ነው። አኗኗሩን ግን እያየ ነው ያለ ነው። ይቺ ሴት ይቺ በጣም የተቸገረች በሀዘን ባሏ የሞተባት የመጨረሻ እሱ ለትርፍ እየለመነ ለደሞዙ እየለመነ ደሞዙን ትችለዋለች እና ይሄን የማያገናዝብ ካህን ነው ያለው። ምናልባት ከነዚህ ምዕመናን ውስጥ ከሚገባቸው በላይ ሄደው በማርያም ስም በእሷ ሀሳብ by the way ካህኑን መርዳት አይደለም እየታያት ያለው፣ ለማርያም ነው by the way፣ ለእሷ አይደለም፣ ግልጽ ነው።
ለማርያም ነው እየሰጠች ያለች። እውነት ነው።
ግን ይሄ ሰውዬ ይህን አይረዳም። የማይረዳ እንደዚህ አይነት ድንዝ ያለ አእምሮ ይዞ ነው ሸጣ እንኳን መብላት የምትችለውን ነገር እንድትሰጥ። ግብረ ገብ ይሄ ነው ወይ? እንዲህ ነው የሚያደርገን ወይ? የት ነው ያለው የሰውነት ከፍታ? ወይስ የሰውነት ከፍታ ማለት በሀዘን በሰቆቃ በመከራ መሆን ነው? ግን ይኖሩታል። ይሄ integrity ሀቀኝነት፣ የሀቀኝነት ማማ ግን እናያለን እኮ። ግን ዋጋው እሱ መሆን ነበረበት ወይ? Contrast ኡ እንደዚህ ነው ወይ መሆን የነበረበት የሚለው ጥያቄ ግን በጣም ያጭራል።
አዎ፣ በዛ ላይ ደግሞ አስበው መልካምነትን የሚሰብኩት እኮ የሚሰብከው ካህኑ ነው እሱ እየሰበከ እሱ እየኖረው አይደለም፣ ሌሎቹን እያስኖረ በእነሱ ጉልበት በእነሱ ምጣጭ እየኖረ ነው።
እኮ። እየኖረው አይደለም።
እነሱ ግን ህይወታቸውን እያጡ ነው፣
ሊኖሩበት ሲሉ እነሱ ያስከፍላቸዋል፣
ይወስደዋል።
የሆነ immoral የሆነ ሰው በሀዘን በሰቆቃ እንዲኖሩ የበለጠ ያደርጋቸዋል ማለት እሱ እንዲሸከሙ ያደርጋቸዋል ማለት ነው። ይሄም በጣም amazing ኮርኳሪ ሀሳብ ነው። ሳናነሳው እንዳናልፍ ብዬ ነው።
አይ እንኳን አነሳው።
እስቲ የመጨረሻዋን በልጆች ተረት መሆኑ ጥሩ ነው።
የመጨረሻው ጋር እንግባ። ተረት ነው። በብላቴን ጌታ ማህተመ ስላሴ ወልደ መስቀል የተዘጋጀ በ1952 ነው የታተመው የመጀመሪያው።
Wow wow፣ አላውቀውም።
እንግዲህ ግን ማህተመ ስላሴን ታውቃቸዋለህ አይደል?
አዎ፣ መጽሐፋቸው ይሄን ነው ያላወቁት።
ዝክረ ነገር ምናምን። እንቅልፍ ለምን ይላል ወይ ተረቱም እንግዲህ በደንብ የሚታወቅ ነው። ስንዝሮ አታውቀውም?
ኦ እንዴ፣ ያደግንበት።
ስንዝሮ ነው። ግን ያው ተረት ይጨመራል ይቀነሳል፣ እንደየቦታው ይለያያል።
Yes.
እዚህ ላይ ያለው ስንዝሮ ታሪክ ምንድን ነው? አንዲት ሴት ነበረች፣ 6 ልጆች አሏት፣ 6 ወንድ ልጆች። ከዛ ባሏም ይሞትና ነው ይመስለኛል፣ ስለ ባሏ አይነሳም። ትደክምና ልጆቿን ዘርዝሩ ትላቸዋለች። ከዛ ዘሩን ወስደው ይወስዱትና ቆልተው ሲበሉ ሲጫወቱ ይውሉና ማታ ይመጣሉ ዘራን እያሉ። ከዛ ብዙ ጊዜ አለፈና እሸት እየደረሰ ሌሎቹ ለቤተሰቦቻቸው እሸት ይዘው መምጣት ጀመሩ፣ በቆሎም ባቄላ ምንም። ከዛ ልጆቼ የኔ እሸት ደርሷል፣ ሌሎቹ እሸት ደርሶ እያመጡላቸው ነው የኔስ ስትላቸው የሆነ ይወስዷትና ሰፊ ማሳ ሲያዩ ይሄ ነው የፈለግሽውን ያህል ይሏታል። ከዛ እሷ ደስ ብሏ ቁጭ ብላ ስትበላ መጥተው ቀጥቅጠው ያባርሯታል። ከዛ ልጆቿ ተንኮል እንደሰሩባት ይገባትና አልቅሳ ትለምናለች። እንደው አውራጣት እንኳን የሚያክል ልጅ ብትሰጠኝ ለኔ የሚያገለግል ለኔ እንደዚህ የሆነ እውነተኛ የሆነ ትላለች። ይሰጣታል። አውራ ጣት የሚያክል ልጅ ትወልዳለች። ያው ትንሽ ስለሆነ ስንዝሮ ስንዝር ከሚለው ስንዝሮ የሚለው ስሙ ይወጣለታል። ስንዝሮ እንግዲህ ምን አይነት ልጅ ነው? ብልህ ነው፣ ተንኮለኛም ነው፣ እናቱን አገልጋይም ነው እንደተለመነው። ከዛ ምን ያደርጋሉ? ያው ሲያድግ ወንድሞቹ ቅናት ምናምን ይጀምሩበታል። እንዴት ተጀመረ? ከብት ሊዘርፉ ሲወጡ እሱን ትተውት ይሄዳሉ። እሱ ግን ተደብቆ ይሄዳል፣ ያው ስለማየው ትንሽም ስለሆነ። ከዛ እንዲዘርፉ ይረዳቸዋል። ባለቤቱን እንደ ሰይጣን ሆኖ እየጮኸ እሳትም ሰዎቹ ፊት ላይ ጨምሮ ገሎ ምናምን እንትን ይላል። ከብቶቹ ነድተው ይወጣሉ። ከዛ ሂድ ከዚህ ብለው ግን ያባርሩታል። መጨረሻ ላይ ስንዝሮ ቢኖር ይጠቅመን ነበር ብለው ነው አለሁ ያላቸው። ግን ከብቱ ሲሰጡት ሂድ ከዚህ ይሉታል። እንትን ይላል። እንደችን ወተት አንጀቱን እንኳን ስጡኝ ይላል። ይሰጡታል። እሱን ያችን ወስዶ ለእናቱ ይሰጣል። ከዛ ቆዳዋን እንኳን ብትሰጡኝ ሲላቸው ምን ያደርግልናል ቆዳ፣ አንድ ላም እንኳን ብትሰጡኝ ይላል። አንድ ላም ይሰጡታል። ከዛ ላሟን በደንብ ያበላታል። ምን ሆና ነው እንዲህ የሰባችው ያንተ ሲሉት አንድ ስለሆነች ነው ሲሉ ሌሎቹ ወንድሞቹ ያው ሞኝ ናቸው። ሁሉንም ይገሉና አንድ ላም ብቻ ያስቀራሉ። ግን እንትን ልትል አልቻለች። ከዛ ተናደው ላሚቷን ይገላሉ። እሺ ቆዳዋን እንኳን ስጡኝ ይላል። ቆዳዋን ሲሰጡት ገበያ ይወስድና እንደ ሴጣን እየጮኸ እንትን ሲል ገበያተኛው ሲበታተን እዚህ ያለውን ዘርፎ ይመጣል። ባለሀብት መሆኑን ያሉ ወንድሞቹ ምን አግኝተህ ነው ይሉታል። ቆዳዋን ሸጬ ላሜ፣ ሁሉም ደግሞ ላሙን ያርድና መሸጥ ይጀምራል፣ ይሸጣል። ግን እንደዛ አያወጣም። ከዛ እንደውም ሰው መሳቂያ ያደርጋቸዋል። እንዲህ እየተባባሉ እየተባባሉ ይመጣሉ ማለት ነው። ከዛ መጨረሻ ላይ ሊገሉት ይወስዱታል፣ ይተርፋል። ከዛ ሲመጣ ባለ ካባ እና ፈረስ በቅሎ ላይ ያለን ሰው እንትን ብሎ ያንን ለብሶ ይመጣል። ከየት አመጣ ሲሉት እናንተ ጨክናችሁ ገደል ብትጨምሩኝ እኔ እሱ አምልጦ ነው ከቀፎ ውስጥ በዛ መጣው ሲል ሁሉንም እስኪ እኔንም ጨምረኝ እኔንም ጨምረኝ ሲል እየገፈተረ እዛ ነው ያለው። ሂድ ፈረሱን አምጣ፣ ሂድ እንትኑን አምጣ ብሎ ስድስቱን የሚጨርስና ከእናትየው ጋር በተድላ መኖር ጀመረ ነው መጨረሻው። ባለሀብት ሆኖ።
እስቲ አምጪው አሁን እስቲ አገናኘው። ይሄን በጣም
Well
በተለያየ መንገድ ስንሰማው ያደግነው እንትን ነው ይሄ።
ያው አሁን እንግዲህ
መቼም ልጆች የሆኑ ነገር እንድንማርበት ነው ይሄ የተፈጠረው።
ነው። ከዛ መጨረሻ ላይ ምን ያለ መሰለህ፣ አሁን ተረት ልክ እንደ እንትና እንደ ከበደ ሚካኤል ከግጥሞቻቸው መጨረሻ ላይ እንዲህ የሆነው እንዲህ መዝጊያ አንቀጽ አይነት ያስቀምጡ አይደል? ማሰሪያ አንቀጽ። እሳቸው ምን ይላሉ መሰለህ? ያው መጨረሻ ላይ እሱም ፈንድቶ ይመታል። ግን በጣም ረጅም ዓመት ኖሮ በተድላ እርጎ ጠጥቶ ጎንበስ ጎንበስ ብሎ እሷን ሊልል ሲል ፈንድቶ ሞተ ነው የሚለው።
አስቂኝ ነው በጣም funny። ደስ
እሺ፣ ከዛ ሰው አጠረ ቀጠነ ተብሎ አይናቅም። ለደግም ሆነ ለክፉ ስራ እንደ አእምሮ ስፋት ችሎታ ይኖረዋል። ይሁን እንጂ የኃይለኛውም የደካማውም የብልሁም የየዋሁም አሸናፊ ሞት ስለሆነ ይህን አውቆ ከተንኮል ርቆ ውለታ ቢስ ሳይሆኑ በጎ ስራ እየሰሩ መኖር የተመረጠ መሆኑን ማወቅ ይገባናል ይላሉ። እንግዲህ ከዚህ አሁን ከነገርኩ ተረት ዋና ሀሳቡ ይሄ ነው እንደማለት ነው ያቀረቡት።
እንደማለት ነው። አዎ።
አሁን
የድሮዎቹ ጸሐፊዎች እንደዚህ ያደርጋሉ።
አዎ
Commentary ትንሽ ያስቀምጣሉ መጨረሻ
አዎ፣ አሁን ስንዝሮ እንደኔ አመለካከት በፍጹም የሰውን ውለታ ቢስ ሳይሆን የሰውን መልካምነት እንትን ያለ ሰው አይደለም። እንደውም ለመኖር የምትወዳቸውንም ለመጠበቅ እናቱንም ቤቱን አንድ ላይ ሊያቃጥሉ ነበረ ከእናቱ ጋር ማለት ነው። እቺ እናቱንም ሄደን እንግደል ነው የሚሉት። እንደዛ ለመኖርና ራስን existence ህን አስጠብቀህ ለመኖር የምትወዳቸውንም protect ለማድረግ እንደውም selfish እና በምንም መንገድ ተንኮልም ይሁን ሌላውን መግደልም ይሁን ምንም አይነት ውሳኔ ተጠቅመህ የሆነ ነገር የራስ ማድረግ እንዳለብህ ነው የሚያስተምረው ብዬ ነው የማስበው ለልጆች። ምክንያቱም ልጆች እንደኛ philosophical የሆነ ትንታኔ ሰርተው እንዲህ ያለው እንዲህ ለማለት ጥቁርና ነጭ ነው። እንዲህ ከሆነ ስንዝሮ ተንኮለኛ ነው፣ ብልህ ነው። ግን ወንድሞቹን ገሎ እሱ ተርፏል። ለምን? ያን ተንኮል ስለሰራ ነው። ስለዚህ እንዲህ መሆን ጥሩ ነው ማለት ነው አይነት intention ነው የሚያሳድረው። እኔ እንደውም ይሄ ተረት እየተነገረን አድገን ይሄ ተረት እየተነገረን አድገን
ይሄ more egoist ነው ይሄ። እንዴት ነው?
እንዴት ነው ለሌላ ስለመኖር ከራስ ጥቅም አሳልፈን፣ ምክንያቱም ከራስ በላይ ንፋስ ሁላ እንላለን አይደል? ምን ማለት ነው ከራስ በላይ ንፋስ? ንፋስ ምንም ነው አይደል?
Yes.
ከራስ በላይ ምንም ነገር የለም ነው። ቅድሚያ ለራስ ስጥ ነው። በእንደዚህ አይነት ዘዬዎች እና በእንደዚህ አይነት ተረቶች እያደግን
Nietzschean ነው ይሄ አሁን ከራስ በላይ ነው። በቃ ኒቼ።
በቃ ምንም የለም ከራስ በላይ።
ነው። እና ሌላው ነገር ደግሞ አሁን እነዚህ ተረቶች ማለት ነው በጣም ከግብረ ገብ አንጻር እኩይ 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 ነው የምልህ ዮኒ፣ ስለ መግደል አገዳደሉን በእሳት አቃጥሎ በውሃ ቀቅሎ ስላሉ አገዳደሎች እየነገረ ነው የሚያሳድገው። እና እንደዛ የሚያደርጉ ሰዎችም ደግሞ ልክ እንደ ስንዝሮ አሸናፊ ይሆናሉ ወይም መጨረሻቸው መልካም ይሆናል። ስለዚህ ልጆች ይህን እየያዙ አድገው የምርስ ግብረ ገብ ያስተምራሉ ወይ? የሐዲስን አመጣለሁ ብዬ ነበር፣ እሱን እንኳን ትቼዋለሁ። ምክንያቱም ያሉን ተረቶች እነዚህ ሁለት ናቸው ከቃል ከሚነገረው ሌላ የተለያዩ ማህበረሰቦች ተረቶች አሉ። አሁን የታተሙ የቤንች አሉ፣ የአኙ አሉ፣ የአማራም እንደዚህ ብዙ አሉ።
አሉ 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 አሉ።
ግን ሁሉም ላይ ብታይ በጦጣና በፍየል ተመስሎ ሊሆን ይችላል፣ በሰው ተመስሎ ሊሆን ይችላል። ነገር ግን የሚቀርቡት እንትኖች እንደው ጭካኔን የሚያስተምሩ ናቸው እንጂ መልካምነትን የሚያላብሱ አይመስሉም። ምክንያቱም አሁን ስንዝሮን ካየነው የሚደረግበት ነገር እኮ ጥሩ ሆኖ አይደለም። ለሱ ነው react እያደረገ ያለው። ከመሬት ተነስቶ አልጠላም ወይ ምንም አላደርገም ይሆናል። ነገር ግን ከነሱ የባሰ መጥፎና ጨካኝ የሆነ ስራ ነው የሚሰራው። ስለዚህ የቱ ጋ ነው ልጆቻችንን ሞራል እያስተማርንበት ያለው? የቱን ነው ተምሮስ የመጡት? ያን ትውልድ የፈጠረው ተረት ይሄ ነው ወይ? እና ማሰብ የሚገባን ይመስለኛል። ምክንያቱም አሁን ከዚህ በኋላ የሚመጣ ትውልድ እኛ ማሰብ ነው የምንችለው። ልክ ነው ልክ አይደለም የሚደረገው ድርጊት። ግን አሁን ልጆች ይመጣሉ አይደል? የኛ ልጆች እነሱን የምንቀርጽበት መንገድ አለ። ለሌላው ኑር፣ ለራስህ ኑር ምናምን እንደየአመለካከታችን የምንፈጥረው እንትን የምንለው ነገር ነው። ግን አንድ ልጅ መልካም ስነ ምግባርን እንዲላበስ፣ ለሌላ መኖርን ተወው፣ መልካም ስነ ምግባር የሚደረግና የማይደረግ የሚለውን ነገር ለመለየት እኛ መጀመሪያ አስበን ጨርሰን ስነ ጽሁፎቻችንን አይተን ከዛ በኋላ ለልጆቻችን የምናስተላልፈውን ነገር መርጠንና እንትን ብለን መሆን አለበት። አሁን ፊልሞቻችንንም ብዙ ካየህ መስረቅ፣ ሰው መግደል፣ ማጭበርበር መጥፎ ነው አይደለም? መጥፎ ነው። ግን ለምሳሌ ሰርቆ ለድሃ ሲሰጥ እንወደዋለን ያንን character። ግን የሚሰረቀው ሰውዬ አሁን ይሄ ሀብት ባለ ሀብት ገንዘብ ያለው ሰውዬ ሀብት ዝም ብሎ የሚረጭ ለሴት እንዲህ ስላደረገ ምናምን ላይሆን ይችላል። ምክንያቱም ያ ገንዘብ ያለው ሰውዬ የራሱ እንትን ንብረቱን ግላዊ ነገሩን ጠብቆ የመኖር መብት አለው። የእሱ ሊነካበትም አይገባምም። ከዛ ግን ሲነካ መንካታ የለብንም ምናምን እንልና ሲነካ okay የምንልበት ነጥቦች አሉ። እንደዛ ሲሆን ይፈርሳል። ልክ ካንት እንዳለው አንተ የምታስቀምጠው የምታደርገው ነገር ለዚህ ከሆነ ችግር የለው የምትለው ነገር እየሰረጸ ነው የሚሄደው ወይም እንደ ህግ እየሆነ ነው የሚሄደው። አሁን አትዋሽ ትላለህ፣ ሰው ለማስታረቅ ከሆነ ግን መዋሸት እንደውም ጽድቅ ነው አይደል? ስለዚህ ውጥንቅጡ የወጣ ሞራል ነው እኔ እየታየኝ ያለው በሞራል በተረቶቹም በድርሰቶቹም በፊልሞቹም ውስጥ የሚታየኝ።
Wonderful፣ በጣም አሪፍ ነው። I think ለምንድን ነው ሞራል መሆን ያለብን የሚለው በደንብ መመለስ ያለበት ጥያቄ እንደሆነ በደንብ የታየ ይመስለኛል በእነዚህ sample ስነ ጽሁፎች እንኳን ማለት ነው። እና በተለይ ያየናቸውን ሀሳቦች ይሄ ሞራል ተብሎ የተቀመጠው ነገር really እኔ ከምን አንጻር ነው እያየሁት የነበረው? ይሄ ሰው እኔና አንቺ ይሄ ሰውነት ስለሱ ነው ወይ የምናወራው ወይስ የሆነ ስዕል የምንፈልገው የሆነ መልአክ የመልአክ ተፈጥሮ አስቀምጠን እሱ ሊሆነው የሚገባው ወይ የሚችለው ነገር ጭነነው ጥያቄ መጠየቅ አለብን ማለት ጭነነው ነው ወይስ ይሄዳል ከሰው ተፈጥሮ ብለን ለምንድን ነው theory ው በጎ ጥሩ ከሆነ practice ማድረግ የከበደን?
ልዕለ ሰብ የሆነ ነገር።
ሰው ደካማ ነው ካልን vicious ነው ጥያቄው by the way።
ደካማ ከሆነ ታዲያ መተግበር የማይችል ፍጥረቱ ራሱ ተፈጥሮ ከሆነ ለምን ጠበቅን ታዲያ እንደዛ እንዲኖር የሚል ነገር vicious circle ውስጥ እንገባለን።
ያን የሚያክል ነገር?
እና ከሰውነት ተፈጥሯችን ጋር የሚሄድ propose አላደረጉም። ምንድን ነው እኛም propose አናረግም። ዛሬ moral philosophy የእከሌ እከሌ ልንል አይደለም የመጣ ነው፣ ልንፈትሽ ነው። ኮርኳሪ ሀሳቦችን ልናነሳ እና ጥሩ አድርገሽ በተሰናሰለ መንገድ እኔ ጥሩ ስዕል ነው ያገኘሁት። ተመልካቾቻችንም እንደዛ አይነት ስዕል ያገኛሉ ብዬ አስባለሁ። ምናልባት በሌላ ጊዜ የስብሀትን ግን ከሆን ወይ ከ existentialism አያይዘን ማንሳት አለብን ብዬ አስባለሁ።
የስብሐትን
ፈቃደኛ ትሆናለሽ?
ምንም ችግር የለም። ምንም ችግር የለም።
እንግዲህ ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን።